ህዳር 24 2012 ዓ.ም የተመሰረተው የብልጽግና ፓርቲ አንደኛ ጉባኤውን ዛሬ መጋቢት 2 ከሰዓት በኋላ ማካሄድ ጀምሯል። ከፈተና ወደ ልዕልና በሚል መሪ ቃል በጠቅላይ ሚኒስትር ጽህፈት ቤት አዳራሽ መካሄድ የጀመረውን የፓርቲውን ጉባኤ በንግግር የከፈቱት የፓርቲው ፕሬዝደንትና የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ፓርቲያቸው ከተመሰረተ በኋላ በበርካታ ፈተናዎች ውስጥ ማለፉን ጠቅሰዋል። በእነዚህ ጊዜያትም ቢሆን ታዲያ የተለያዩ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ብሎም ዴሞክራሲያዊ ስኬቶችን ማስመዝገቡንም አብራርተዋል። ዴሞክራሲያዊ ስኬቶች ካሏቸው መካከልም የሲዳማና የምዕራብ ኢትዮጵያ ክልሎች የተመሰረቱበትን ህዝበ ውሳኔ እንዲሁም ስድስተኛውን ጠቅላላ ምርጫ ጠቅሰዋል። ብልጽግና በቀጣይነት እንደ መንግስት የታቀዱ ግቦችን ለማሳካት ከተፎካካሪ ፓርቲዎች ጋር በከፍተኛ ቅርበት እንደሚሰራም የገለጹት የፓርቲው ፕሬዝደንት ከእነዚህም አንዱ ሀገራዊ ምክክሩ እንደሆነ አንስተዋል።
የምክክር የ inclusive national dialogue ሀሳብም ቢሆን መንግስትም ብልጽግናም ከፍተኛ ፍላጎትና commitment ያላቸው መሆኑ ታውቆ ሁሉም ፓርቲዎች በዚያ ልክ ራሳቸውን እንዲያዘጋጁና በትብብር ኢትዮጵያን የሚያጸና ሀሳብ ከምክክር መድረኩ እንዲወለድ የእኛም ቀዳሚ ፍላጎት መሆኑን ለመግለጽ እንወዳለን።
በጉባኤው ስለሚተላለፉ ውሳኔዎች ደግሞ ተከታዩን ብለዋል።
አንደኛው ጉባኤያችን ወሳኝ ወሳኝ የልማት፣ የዲሞክራሲ፣ የእኩልነት፣ የሰላም አቅጣጫዎች የሚወሰኑበት ጉባኤ እንደሆነ ተስፋ አደርጋለሁ።
በሰላም እጦት ውስጥ በቆየችው ኢትዮጵያ ሰላምን ለማረጋገጥ ያስችላሉ ያሉትን መልእክትም ጠቅላይ ሚኒስትር አብይ አስተላልፈዋል።
ለኢትዮጵያ ሰላም ከሁሉ ነገር ስለሚልቅ ትናንት ከጦርነት ስለወጣን ሁሉም ጉልበተኛ ነኝ ባይ ኃይል ተረጋግቶ ወደ ሰላም፣ ወደ ንግግር፣ ወደ ማረፍና ወደ መልማት እንዲሸጋገር ከዚያ ውጭ ያለው አማራጭ ሁሉ ለኢትዮጵያ ለኢትዮጵያውያን የማይበጅ መሆኑን ተገንዝበን ለሰላም፣ ለልማት፣ ለዲሞክራሲ በጋራ እንድንቆም አደራ ማለት እፈልጋለሁ።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ተወካይ እንዲሁም ከደቡብ አፍሪካ፣ ከቱርክ፣ ከኡጋንዳ፣ ከጅቡቲና ከደቡብ ሱዳን የመጡ የየሀገራቱ ገዢ ፓርቲዎች ተወካዮችም ባስተላለፉት መልእክት ለኢትዮጵያና ለብልጽግና ፓርቲ ያላቸውን አጋርነት ገልጸዋል። ብልጽግና ፓርቲ ከ11 ሚሊዮን በላይ አባላት እንዳሉትና በጉባኤው 1600 የፓርቲው አባላት በድምፅ፣ 400 ተጋባዥ እንግዶች ደግሞ ያለ ድምፅ እንደሚሳተፉ ተገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ በቅርቡ ለፓርቲዎች ባስተላለፈው መልእክት ከሀገራዊ የጸጥታ ችግሮች ጋር በተያያዘ ያላካሄዱትን የየፓርቲዎቻቸውን ጉባኤዎች የአስቸኳይ ጊዜ አዋጁ በሕዝብ ተወካዮች ምክር ቤት ከተነሳበት ከየካቲት 8 2014 ዓ.ም ጀምሮ ባለው የአንድ ወር ጊዜ ውስጥ እንዲያካሂዱ ማሳሰቡ ይታወሳል። ዛሬ የተጀመረውን የብልጽግና ፓርቲን ጉባኤ በተመለከተ የተለያዩ አካላትን ሀሳብ ያካተተ ዘገባ በሌላ ዝግጅት ይዘን እንመለሳለን። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።